ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የኮሚኒቲ ሺልድ ዋንጫ ማንቸስተር ሲቲ ከማንቸስተር ዩናይትድ ቅዳሜ 11 ሰዓት በዌምብሌ ስታዲየም። የታላቁ ዌምብሌ ስታዲየም ተጠባቂውን የማንቸስተር ሲቲ እና ማንቸስተር ዩናይትድ ኮሚኒቲ ሺልድ ጨዋታ ያስተናግዳል። የፔፕ ጋርዲዮላ ቡድን ጦር በኤፍኤ ካፕ ፍጻሜ ባሳለፍነው የግንቦት ወር በፍጻሜ የደረሰበትን የ2-1 ሽንፈት ለመበቀል ወደ ሜዳ እንደሚገባም ይጠበቃል። ሲቲዝኖቹ በተጠናቀቀ የውድድር ዘመን የፕሪሚየር ሊጉን ዋንጫ ሪከርድ ለሆነ አራተኛ ተከታታይ የውድድር ዘመን ጊዜ ማሳካት መቻላቸው ይታወሳል። ሲቲ የኤፍኤ ካፑን ዋንጫ ለተከታታይ ሁለተኛ የውድድር ዘመን ጊዜ ለማሳካትም ትልቅ ግምት የተሰጠው ቡድን ነበር። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ እቅድ ግን ይህ እንዳይሆን ማድረግ ችሏል። ቀያይ ሰይጣናቱ በ23 ፍጻሜ የደረሰባቸውን የ2-1 ሽንፈት መበቀልም ችሏል። ማንቸስተር ዩናይትድ በፍጻሜው ጨዋታ በአጠቃላይ የውድድር ዘመኑ ከነበረው ደካማ ብቃት ተቃራኒ ሊባል የሚችል ብቃትን ማሳየት ችሎ ነበር። ዩናይትድ በፕሪሚየር ሊጉ ስምንተኛ ሆኖ ማጠናቀቅ መቻሉም አይዘነጋም። በፕሪሚየር ሊጉ ዘመን መጥፎ የሚባል ደረጃን ይዘው ያጠናቀቁበትም ነው። ቀደም ብሎ አንዳንድ የወሬ ምንጮች ሆላንዳዊ አሰልጣኝ የኤፍኤ ካፑን ክብር ማሳካት የማይችሉ ከሆነ የዩናይትድ እህል ውሃቸው እንደሚያበቃ ሲዘግቡ ነበር። በዌምብሌ በነበረው ግጥሚያ በጀብደኝነት ሊፋለሙ የሚችሉበት ብዙ ምክንያቶች ነበራቸው። የከተማ ተቀናቃኛቸውን በመርታት በቀጣይ ውድድር ዘመን በአውሮፓ መድረክ መሳተፍ የሚችሉበትን እድል መፍጠር ዋነኛው ነው። አጓጊ በነበረው ግጥሚያ የቴንሃግ ቡድን በተቀናቃኙ ላይ የበላይ ሆኖ ታይቷል። የአካዳሚ ውጤት ተጫዋቾቹ ኮቢ ሜኑ እና አሌሃንድሮ ጋርናቾ ጎሎች የቴንሃግ ጦር ባለድል እንዲሆን አስችሏል። ማንቸስተር ሲቲ በጀርሚ ዶኩ ጎል ወደ ጨዋታ የመመለስ አግኝቶ የነበረ ቢሆንም ስኬታማ መሆን ግን ሳይችል ቀርቷል። ቴንሃግ በ2 ዓመት የክለቡ ቆይታቸው ሁለተኛ ዋንጫቸው ማሳካትም ችሏል። ሁለቱ ክለቦች የፕሪሚየር ሊጉ መጀመሪያ ማብሰሪያ የሆነውን ጨዋታ በድል ለማጠናቀቅ በድጋሚ በዌምብሌ ይፋለማሉ። የጋርዲዮላ ቡድን የኤፍኤ ካፕ ፍጻሜ ጨዋታ ሽንፈትን ለመበቀል ወደ ሜዳ ይገባል። ሁለቱም ክለቦች ውጤታማ ሊባል የሚችል የቅድመ ውድድር ዘመን ዝግጅት ጊዜ ቆይታ ግን አልነበራቸውም። ጋርዲዮላና ቴንሃግ የቅዳሜ ግንኙነታቸው ሰባተኛቸው ነው። ቴንሃግ የሶስት ተከታታይ ጨዋታ ሽንፈታቸውን በዌምብሌ መግታት ችለዋል። ድሉ ስራቸውን እንዲያስቀጥሉና ተጨማሪ የኮንትራት ውል ማራዘሚያ እንዲያገኙ አስችሏል። የቅድመ ጨዋታ ዳሰሳ። ማንቸስተር ዩናይትድ ካለፈው የውድድር ዘመን መጥፎ ጊዜ በኋላ የአዲስ የውድድር ዓመት ጅማሮ ማብሰሪያ የሆነን ጨዋታ ከከተማ ተቀናቃኙ ጋር ያደርጋል። የቴንሃግ ቡድን በቅድመ ውድድር ዘመን ዝግጅት ጨዋታዎች ከአምስቱ በሁለቱ ድል ሲቀነው በሁለቱ ተረቶ በቀሩ ደግሞ አቻ ተለያይቷል። በሊቨርፑል የደረሰባቸው የ3-0 ሽንፈት ከባድ የሚባለው ነው። ፋቢዮ ካርቫሎ፣ ከርቲስ ጆንስ እና ኮስታስ ሲሚካስ የቀዮችን የድል ጎሎች ከመረብ ያገናኙ ተጫዋቾች ናቸው። ቴንሃግ የሚመሩት ቡድን በአዲሱ የውድድር ዘመን ብዙ መሻሻሎችን እንዲያሳይ ይጠበቃል። ኔዘርላንዳዊው የሊግ ካፕ እና የኤፍኤ ካፕ ዋንጫን በሁለት የውድድር ዘመን ማሳካት መቻላቸው ለቀጣይ ክለቡ ቆይታቸው ዋስትና ሊሆናቸው እንደማይችል መናገር ግን ይቻላል። የኮሚኒቲ ሺልድን አሳክተው ቢጀምሩ ደጋፊዎች በእሳቸው ላይ ያላቸው እምነት ከፍ እንዲል ተጽዕኖ ማሳደሩ የማይቀር ነው። ዩናይትድ የመድረኩን ዋንጫ በተደጋጋሚ ጊዜ በማንሳትም ቀዳሚው ክለብ ነው። ሲቲ በተከታታይ ሁለት የውድድር ዘመናት በሊቨርፑልና አርሰናል በኮሚኒቲ ሺልድ መሸነፉ ይታወቃል። የጋርዲዮላ ቡድን በቅርብ ዓመታት በመለያ ምት በተጠናቀቁ ጨዋታዎች ጥሩ የሚባል ሪከርድ የለውም። ከመጨረሻ አራት በመለያ ምት የተጠናቀቁ ጨዋታዎቻቸው በሶስቱ ተሸንፏል። ሪያል ማድሪድ፣ አርሰናልና ዌስትሃም ዩናይትድ የረቷቸው ክለቦች ሲሆኑ የመጨረሻ ሁለቱ በኮሚኒቲ ሺልድ ጨዋታ የተረቱባቸው ናቸው። ለሶስተኛ ጊዜ የሚረቱ ከሆነ በ2001 የከተማ ተቀናቃኛቸው የያዘውን መጥፎ ሪከርድም የሚጋሩ ይሆናል። የቡድን ዜናና ግምታዊ አሰላለፎች። ሲቲዝኖቹ በክረምቱ ሳቪኒዮን ከክለባቸው ትሮዋ አምጥተዋል። ጥቂት የማይባሉ የዋናው ቡድን ተጫዋቾች ሊለቁ እንደሚችሉ በተደጋጋሚ እየተገለጸ ይገኛል። ግብ ጠባቂው ኤደርሰን ሞራሊስ እና አርጀንቲና አጥቂ ሁሊያን አልቫሬዝ ዋነኞቹ ናቸው። ኤደርሰን ወደ ሳውዲ ፕሮ ሊግ ሊያመራ እንደሚችል በሰፊው እየተነገረ የሚገኝ ሲሆን አልቫሬዝ በበኩሉ የላሊጋውን ክለብ አትሌቲኮ ማድሪድ ለመቀላቀል መስማማቱ ተዘግቧል። የአውሮፓ ዋንጫ የፍጻሜ ተፋላሚ ተጫዋቾቹ ሮድሪ፣ ጆን ስቶንስ እና ካይል ዎከር መመለስ ግን መልካሙ ዜና ነው። ኖርዌይ አጥቂ ኤርሊንግ ብራውት ሃላንድ የመጫወቻ ጊዜው ሊገደብ እንደሚችል ከወዲሁ እየተነገረ ይገኛል። የኦልድ ትራፎርዱ ክለብ በበኩሉ ከመጥፎ የውድድር ዘመን በኋላ ስር ነቀል ለውጦችን ለማድረግ ጥረት አድርጓል። ራፋኤል ቫራን፣ አንቶኒ ማርሲያል እና ዊሊ ካምባራ ከቡድኑ ጋር የተለያዩ ተጫዋቾች ናቸው።
በሌት በቀን ነቃ ፈጠን።
እጁ።
መዳፍ ወዲያው ክትፍ።
ቀልጥፍ ቀልጥፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ጆሹዋ ዚርክዚ እና ሌኒ ዮሮ ደግሞ ክለቡን የተቀላቀሉ አዳዲስ ተጫዋቾች ናቸው። በቅድመ ውድድር ዘመን ዝግጅት ጨዋታዎች አዲስ ፈራሚ ዮሮ እና ዴንማርክ አጥቂ ራስሙስ ሆይሉንድ ከበድ ያለ ጉዳት ማስተናገዳቸው መጥፎ የሚባለው ዜና ነው። ቴንሃግ ሁለቱም አጥቂዎቻቸው ለመክፈቻ ጨዋታዎቻቸው ዝግጁ አለመሆናቸውን ተከትሎ በሚና ለውጥ ብሩኖ ፈርናንዴዝ እና ጄደን ሳንቾን ሊጠቀሙ እንደሚችሉ ተናግሯል። ቴንሃግ በአዲስ የውድድር ዘመን መልካም የሚባል ጅማሮን ማድረግ ተስፋ ሰንቋል። የማንቸስተር ሲቲ ግምት ያሰላለፍ 4-2-3-1፦ ስቴፈን ኦርቴጋ፣ ጆስኮ ግቫርዲዮል፣ ናታን አኬ፣ ጆን ስቶን፣ ካይል ዎከር፣ ማቴዎ ኮቫቺች፣ ሮድሪ፣ ፊል ፎደን፣ ኬቨን ዴብሮይነ፣ በርናርዶ ሲልቫ፣ ኤርሊንግ ብራውት ሃላንድ። የማንቸስተር ዩናይትድ ግምት ያሰላለፍ 4-2-3-1፦ አንድሬ ኦናና፣ ሉክ ሾ፣ ሊሳንድሮ ማርቲኔዝ፣ ጆኒ ኢቫንስ፣ አሮን ዋን ቢሳካ፣ ኮቢ ሜኖ፣ ካስሜሮ፣ ማርከስ ራሽፎርድ፣ ብሩኖ ፈርናንዴስ፣ አማድ ዲያሎ እና ጄደን ሳንቾ ናቸው። ዴቪድ ዴያ አዲስ ክለብ ሊቀላቀል መሆኑ ተገለጸ። ስፔናዊ ቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴያ ከአንድ ዓመት በኋላ ወደ ሜዳ ለመመለስ ከጫፍ መድረሱ ተገልጿል። ከማንቸስተር ዩናይትድ ጋር ከተለያየ ወዲህ ያለ ክለብ የሚገኘው ዴያ አሁን ላይ ፊዮረንቲናን ለመቀላቀል ከስምምነት መድረሱ ተገልጿል። ዴያ በፊዮረንቲና ቤት የአንድ ዓመት ኮንትራት እንደሚፈርም ሲገለጽ፣ በቅርቡ የሕክምና ምርመራውን እንደሚያደርግም ይጠበቃል ተብሏል። አብረን ለነበረን ጊዜ ሁሉ አመሰግናለሁ። ይህን ያለው ክርስቲያኖ ሮናልዶ ነው። ፖርቱጋላዊ ተጫዋች ክርስቲያኖ ሮናልዶ በይፋ ጫማውን ለሰቀለው የቀድሞ የቡድን አጋሩ ፔፔ የድጋፍ መልእክቱን በማህበራዊ ትስስር ገጹ ገልጿል። ፔፔ ለሱ በቃላት መግለጽ የማልችለው ትልቅ ቦታ እንዳለው የገለጸው ሮናልዶ ሜዳ ላይ ሁሉንም ነገር አሸንፈናል፣ ትልቁ ስኬት ግን ያለን ጓደኝነትና ለአንተ ያለኝ አክብሮት ነው ብሏል። ፔፔ ለሱ ልዩ ቦታ ያለው ተጫዋች መሆኑን አንተ የተለየ ወንድም ነህ ሲል የገለጸው ሮናልዶ ለነበረን ለሁሉም ነገር አመሰግናለሁ በማለት መልእክቱን አስተላልፏል። በ24 ፓሪስ ኦሎምፒክ የ200 ሜትር ወንዶች ፍጻሜ ውድድር ቦትስዋና አትሌት ሌትስሌ ቴቦጎ ማሸነፍ ችሏል። ለቦትስዋና የመጀመሪያ የኦሎምፒክ ወርቅ ሜዳሊያ ያስገኘው ሌትስሌ ቴቦጎ በኦሎምፒክ መድረክ የ200 ሜትርን ማሸነፍ የቻለ በታሪክ የመጀመሪያ አፍሪካ አትሌት ሆኗል። በተለይም በውድድሩ በብዙ የተጠበቀው የ100 ሜትር አሸናፊ የአሜሪካ አትሌት ኖዋ ናይልስ ውድድሩን ሶስተኛ ደረጃ በመያዝ አጠናቋል። ሌትስሌ ቴቦጎ 1946 በሆነ ሰዓት አንደኛ ሆኖ ሲያጠናቅቅ አሜሪካኖች ኬኒ ቤድናሪክ እና ኖዋ ናይልስ ሁለተኛና ሶስተኛ በመሆን ውድድራቸውን ጨርሰዋል። የቀድሞ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ፕሬዝዳንት የነበሩት ካሜሩናዊ ኢሳ ሀያቱ ሕይወታቸው ማለፉ ተገለጸ። የ77 ዓመቱ የቀድሞ የካፍና ፊፋ ፕሬዝዳንት ሀያቱ በትላንትናው ዕለት በህመም ምክንያት ፓሪስ ውስጥ ሕይወታቸው እንዳለፈ ይፋ ተደርጓል። ኢሳ ሀያቱ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እንደ አውሮፓውያን አቆጣጠር ከ1988 እስከ 2017 ድረስ በፕሬዝዳንትነት መምራታቸው ይታወቃል። በተጨማሪም ሀያቱ የዓለም እግር ኳስ የበላይ ፊፋን ለአንድ ዓመት በጊዜ ፕሬዝዳንትነት መምራት ችለውም ነበር። የሞሮኮ ኦሎምፒክ እግር ኳስ ብሔራዊ ቡድን ከግብፅ አቻው ጋር ያደረገውን የነሐስ ሜዳሊያ ጨዋታ 6-0 በሆነ ሰፊ ውጤት በማሸነፍ የነሐስ ሜዳሊያ አሸናፊ ሆነ። ይህን ተከትሎ ሞሮኮ የፓሪስ ኦሎምፒክ ወንዶች እግር ኳስ የነሐስ ሜዳሊያን አሳክታለች። ሞሮኮ በወንዶች እግር ኳስ ጨዋታ ታሪክ የመጀመሪያ የኦሎምፒክ ሜዳሊያንም ነው ያሳካችው። በኦሎምፒክ ወርቅ ፍጻሜ ጨዋታ ዛሬ ምሽት 1 ሰዓት ፈረንሳይ ከስፔን ጋር ጨዋታቸውን የሚያከናውን ይሆናል። የአሜሪካ ብሔራዊ ቡድን አርጀንቲናዊውን የቀድሞ የቶተንሃምና ቼልሲ አሰልጣኝ ማውሪሲዮ ፖቸቲኖን በኃላፊነት ለመሾም እንደሚፈልግ ተገለጸ። አሜሪካ ካዘጋጀችው የዘንድሮ የኮፓ አሜሪካ ምድብ ጨዋታ መሰናበቷን ተከትሎ አሰልጣኝ ግሬግ ቤርሃልተርን ከአሰልጣኝነት ማሰናበቷ አይዘነጋም። ይህንን ተከትሎም አሜሪካ በቀጣይ በጣምራ ለምታዘጋጀው የ26 ዓለም እግር ኳስ ዋንጫ ውድድር ጥሩ አሰልጣኝ ለመሾም በማፈላለግ ላይ እንደምትገኝም ይፋ ተደርጓል። የቀረበልኝ ገንዘብ ብዙ ቢሆንም ህልሜ ግን ትልቅ ነው። ሪቻርልሰን ነው ይህን ያለው። ብራዚል የፊት መስመር ተጫዋች ሪቻርልሰን ከሳውዲ ፕሮ ሊግ የቀረበለትን ትልቅ ገንዘብ የሚያስገኝ የዝውውር ጥያቄ ውድቅ ማድረጉን አረጋግጧል። ፕሪሚየር ሊግ ውስጥ በቶተንሃም መቆየት እንደሚፈልግ የገለጸው ተጫዋቹ ገንዘብ በጣም ብዙ ነው፣ ነገር ግን ህልሜ ትልቅ ነው ሲል ተናግሯል። ሪቻርልሰን በቀጣይ በቶተንሃም በመቆየት በቀጣዩ ዓመት የዓለም ዋንጫ ውድድር የብራዚል ብሔራዊ ቡድን መወከል እንደሚፈልግም ተናግሯል።
ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቾች እንግሊዛዊ ሃሪ ማጓየር እና ቪክተር ሊንደሎፍ ጉዳት እንዳጋጠማቸው ተገልጿል። በዚህ ምክንያት ዩናይትድ ቅዳሜ ከማንቸስተር ሲቲ ጋር በሚያደርገው የኮሚኒቲ ሺልድ ዋንጫ ጨዋታ መድረሳቸው አጠራጣሪ መሆኑም ይፋ ሆኗል። ቀያይ ሰይጣናቱ በቅድመ ውድድር ዘመን ዝግጅት ወቅት ተጫዋቾቻቸውን በጉዳት እያጡ የሚገኝ ሲሆን በቅርቡ ሌኒ ዮሮ እና ራስሙስ ሆይሉንድን ለረጅም ጊዜ በጉዳት ማጣታቸው ይታወቃል። የምዕራብ ለንደኑ ክለብ ቼልሲ አርጀንቲናዊን የተከላካይ ስፍራ ተጫዋች አሮን አንሴልሚኖን ከአርጀንቲናው ክለብ ቦካ ጁኒየር ማስፈረሙን ይፋ አድርጓል። ሰማያዊዎቹ የ19 ዓመቱን ተከላካይ አሮን አንሴልሚኖን 25 ሚሊዮን ዶላር ወጪ በማድረግ ማስፈረማቸውም ይፋ ሆኗል። ተጫዋቹ በቼልሲ ቤት የ7 ዓመት ኮንትራት መፈረሙ ሲገለጽ በቀጣዩ ውድድር ዘመን በቦካ ጁኒየር በውሰት እንደሚቆይ ግን ይፋ ተደርጓል። የዌስትሃም ዩናይትዱ የተከላካይ ስፍራ ተጫዋች ከርት ዙማ መቀመጫውን ዱባይ ላደረገው ሻባብ አልሃሊ ለመፈረም ከስምምነት መድረሱ ተገልጿል። ዌስትሃም ዩናይትድ ተጫዋቹ በነፃ ዝውውር ሻባብ አልሃሊን እንዲቀላቀልና የቀሪ አንድ ዓመት ኮንትራቱን ክለቡ እንዲከፍለው ከስምምነት መድረሱም ተነግሯል። የ29 ዓመቱ ፈረንሳይ የተከላካይ ስፍራ ተጫዋች ከርት ዙማ በቀጣይ ሕክምና ምርመራውን አድርጎ ወደ ዱባይ እንደሚያመራ ይጠበቃልም ተብሏል።